ተመልሰናል። ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እንደቀጠለ ነው። በሁለተኛው ምዕራፍ ደግሞ የምንመለከታቸውን ጉዳዮች ይዘን መጥተናል። እንግዳም ጋብዘናል። በተለይ መጀመሪያ የምናደርገው የዚህ የሱክሳማቱኒየም የተሰኘው መድኃኒት ወደ ሀገር ውስጥ ገብቶ መሰራጨት መጀመሩን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታውቋል። ምን ማለት ነው ሱክሳማቱኒየም የሚለውን ግን እንመለከታለን። ኤልሻዳይ፣ አንቺ ስታገላብጪ ያገኘሽው መረጃ ምን ያሳያል?
አዎ፣ በእርግጥ ከቅርብ ሳምንት ወዲህ በተለያዩ የመንግስት ተቋማት እንዲሁም ደግሞ በግሉ አልፎ አልፎ ይሄ እጥረት ሲከሰት ነበረ። በተለይም ደግሞ ሰመመን የምንለው ማንቂያ የምንለው ወይም በተለምዶ ደግሞ ማደንዘዣ የምንለው ነገር በተለያዩ ሕክምና ተቋማት ላይ እጥረት ገጥሞ ነበረ። በተገልጋዮችም ዘንድ እንግልትን ሲያስከትል ነበረ። ይሄ ደግሞ በዋናነት በአገልግሎት ላይ የቀዶ ሕክምና አገልግሎት ላይ ትልቅ ጋሬጣ ሆኖባቸው ነበረ። አገልግሎቱን በስፋት እንዳይሰሩ እንዲሁም ደግሞ በተገልጋይ ዘንድ ደግሞ የበለጠ ተገልጋዮች ሲንገላቱበት እንደነበረ ነው። አንተም ቅድም በመረጃ እንደጠቀስከው አሁን ላይ ግን ይህ መድኃኒት በሀገራችን ኢትዮጵያ በተለያዩ ቦታዎች እየተሰራጨ እንደሚገኝ ነው የሚነገረው።
እንግዲህ ይሄ ሱክሳማቲዮን የሚባለው ወይም እዚህ ለሰመመን አገልግሎት የሚለው ሕክምና በዓለም አቀፍ የአቅርቦት ሰንሰለት ተግዳሮቶች ምክንያት ሱክሳሞቲኒየም የተባለ መድኃኒት የአቅርቦት መቆራረጥ ተከስቶ የቀዶ ሕክምና አገልግሎትም ተስተጓጉሎ እንደነበረ ነው የሚታወሰው።
አሁን ላይ ግን ይህ መድኃኒት በአዲስ አበባ ለሚገኙ ሆስፒታሎች የተሰራጨ ሲሆን ለክልል ሆስፒታሎችም በጥቂት ቀናት ውስጥ ይደርሳልም ተብሏል።
ያ ዘገባውን ያደርሰን የኢትዮጵያ መድኃኒት አቅራቢ አገልግሎት ኮሚኒኬሽን ነው። በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን በኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ ናቸው። አቶ ሰለሞን በጠዋት እዚህ ድረስ ስለተገኙ እጅግ አድርገን እናመሰግናለን።
አመሰግናለሁ።
መልካም።
እናመሰግናለን። እጥረቱ የዚህ እጥረት በምን ያክል በምን መንገድ ተፈጠረ? እንዲሁም ደግሞ መጠኑ በምን ያክልስ መጠን አሁን ይሄ የገባው መድኃኒት ምን ያክል ነው መጠኑ ተደራሽነቱስ?
አመሰግናለሁ። የመድኃኒት አቅራቢ አገልግሎት የመከላከልና ፈውስ ሕክምና መሰረት ያደረገውን የጤናውን ዘርፍ ራዕይና ተልዕኮ ከግብ በማድረስ ለዜጎች ጤና የሚያገለግሉ መድኃኒቶችና ሕክምና መገልገያዎችን ለሁሉም የመንግስት ጤና ተቋምና ለግል ለተመረጡ የግል ጤና ተቋማት በማድረስ ላይ ይገኛል። እንግዲህ ይህን ሲያደርግ በተለይ ከጤና ተቋማት ከሚያገለግሉ ባለሙያዎች ጋር በጋራ በመሆን ያለንን ሀብት እንዲሁም የመሰረታዊ ጤና ችግሮችን እንዲሁም ደግሞ አሁን የጤና አገልግሎት የደረሰበትን ደረጃ የሚመጥን መድኃኒት ለማቅረብ የራሱን መዘርዝር አዘጋጅቶ እያቀረበ ይገኛል ማለት ነው። ይሁንና እነዚህ ረዥም ወይ ደግሞ በርከት ያሉ መድኃኒቶች እንደመሆናቸው መጠን እንደተባለው በዓለም አቀፍ የበሽታ ወረርሽኝ እንዲሁም ደግሞ የገበያ አለመረጋጋት ምክንያት ሁሉንም ማቅረብ አልተቻለም። ስለዚህ በተመረጡ መድኃኒቶች ላይ በተለይ የጤናውን ችግር ተጽዕኖ ከግምት ያስገባ እንዲሁም ደግሞ አማራጭ አቅራቢም ያለመኖሩ የሌላቸውን ትኩረት በመስጠት እያቀረበ ይገኛል ማለት ነው። ከነዚህ ውስጥ እንግዲህ በዋናነት የምናነሳቸው የስኳር ህመም፣ የደም ግፊት በሽታዎች እንዲሁም ደግሞ የአእምሮ ጤና እና የሰመመን መስጫና የማደንዘዣ መድኃኒቶች ይገኙበታል ማለት ነው። እንግዲህ ከነዚህ ካነሳኋቸው መድኃኒቶች ምንም እንኳን የጤናው አገልግሎት እና አቅርቦት ሰንሰለቱ ከፍተኛ ፈተና ውስጥ የቆየ ቢሆንም ለእነዚህ የሚያገለግሉ መድኃኒቶች ሳይቆራረጥ በሚባል አግባብ እየቀረበ ይገኛል። በቅርቡ እንግዲህ የሰመመን መስጫና የመደንዘዣ በሚባል ጎራ ውስጥ የሚመደብ ሱክሳሜቶን የሚባል መድኃኒት በአቅራቢው በተለያየ የዓለም አቀፍ የአቅርቦት ላይ የሚያስፈልጉ መስፈርቶች ያለማሟላት እንዲሁም ደግሞ በጥሬ ዕቃ አቅርቦት ችግር ሊቀርብ አልቻለም ማለት ነው። ምንም እንኳ ለረዥም ጊዜ የተከታተልን ቢሆንም አቅርቦቱ ባለፉት 3 ሳምንታት ተቆራርጦ ነበረ። እንዲሁም በጤና ተቋማት ያለው ክምችት የመገልገያ ጊዜው አንድ የነበረ ስለነበረ ሁሉም በአንድ ጊዜ አገልግሎቱ እንዲስተጓጎል ምክንያት ሆኗል ማለት ነው። እንግዲህ ከሚመለከታቸው ባለድርሻ አካላት ጋርና ከአቅራቢዎች ጋር በመነጋገር በአሁን ሰዓት ክምችቱ ገብቷል። እንደተባለው በሁሉም የአዲስ አበባ ሆስፒታሎች ተሰራጭቷል። በጥቂት ቀናት ውስጥ ለሁሉም የክልል ሆስፒታሎች የማድረስ ስራዎች እየተሰሩ ይገኛሉ ማለት ነው። እንግዲህ የገባው ከ2 እስከ 3 ወር ያህል ሊያቆይ የሚችል ክምችት ነው። በቀጣይ በግዢ ሂደት ላይ ያለውን ተጠናቆ ወደ ሀገር ውስጥ መግባት ላይ ይገኛል። ይሄ ሲመጣ ከ1 ዓመት ከ2 ወር በላይ የሚያቆይ ክምችት የሚገባ ይሆናል ማለት ነው።
ማለት አሁን okay፣ ይሄ እጥረት የግል ሆስፒታሎችን ጭምር ነበር ያጋጠማቸው?
በመላ ሀገሪቱ ነው።
በመላ ሀገሪቱ ነው።
ያው አንደኛ እንግዲህ በአቅርቦት ሰንሰለቱ ላይ አንዱ ትልቅ ተግዳሮት የውስን አቅራቢዎች መኖር ነው። ውስን አቅራቢዎች ብለን ስንል በኢትዮጵያ መድኃኒት አቅራቢ የሚያቀርባቸው መድኃኒቶች ከ1000 በላይ ናቸው። ከነዚህ ውስጥ በአብዛኛው አራትና ከአራት በታች አቅራቢ ያላቸው ናቸው። እንግዲህ ውስን አቅራቢ ከምንላቸው አንድ አቅራቢ ብቻ ካላቸው የመድኃኒት ጎራ ውስጥ የሚመደብ አንዱ ሱክሳሜቶኒየም ነው። ስለዚህ በዚህ ምክንያት ችግሩ ገጥሞናል ማለት ነው። አሁን ግን በቂ ክምችት ገብቷል፣ እየገባም ይገኛል።
እስካሁን እንዴት ምን ሰሩ የሚለውን ምናልባት መረጃው ካሉት ይህን ያህል እጥረት ኖሮ አብዛኛው ስራ አቁሞ ከሆነ ሰው ቀዶ ጥገና ሲካሄድ አልነበረም ማለት እንችላለን ወይስ እንዴት አለፉት ሆስፒታሎች?
እንግዲህ በሰመመን መስጫና ማደንዘዣ መድኃኒቶች ውስጥ የምንከታተላቸው ከ12 በላይ መድኃኒቶች አሉ። ከዚህ ውስጥ አንዱ ነው። እንግዲህ ምናልባት ሰመመን የሚለው ቃል ላይገልጸው ይችላል የዚህ መድኃኒት አገልግሎት። ይህ መድኃኒት በመተንፈሻ አካላትና ሌሎች ጡንቻዎች ለማላላት በሕክምና የምንጠቀምበት መድኃኒት ነው። እንግዲህ በቀጥታ exactly ራሱን የሚተካው ባይሆንም ሌሎች አማራጮችም ግን አሉ። ስለዚህ እንደ አገልግሎቱ አይነትና እንደሚፈልገው ግብዓት መጠን አንዱ አንዱን ተክቶ የሚሰራው አጋጣሚ ይፈጥራል ማለት ነው። ስለዚህ በአንዳንድ ጤና ተቋማት ቀጠሮ በማስያዝ የጠበቁ አሉ። በአንዳንዶቹ ደግሞ ሌሎቹን በመተካት እያገለገሉ ያሉም አሉ።
እንደው በዘላቂነት ችግሩን ለመፍታት አሁን እስካሁን ለ3 ወር የሚሆን ይገባል። ከዛ በኋላ ለአንድ ዓመት እንደዚህ ከአንድ ዓመት በላይ የሚሆን መጠባበቂያ ሊገባ ይችላል ተብሏል እና ይሄ ትልቅ እፎይታ ነው ብለን እናስባለን። ሌሎች ከዚህ ውጭ እንደው እርሶም ከመጡ አይቀር መሰረታዊ የሚባሉ መድኃኒቶች አሉ፣ በየጊዜው አቅርቦት የሚፈልጉ ነገሮችንና እነዚህን አቅርቦቶች እንዳይቋረጡ አገልግሎቱ ምን እየሰራ ነው የእርሶ መስሪያ ቤት?
አመሰግናለሁ። እንግዲህ የመድኃኒት አቅራቢ አገልግሎት በተለይ የመድኃኒት አቅርቦት ስርዓቱን መሰረታዊ በሆነ መልኩ ለመፍታት ሰፊ ስራዎች እየሰራ ነው ያለው። ይህንን እንግዲህ በአጭር ጊዜም በረዥም ጊዜ እቅድ ይዘን እየሰራ ነው ያለው። በአጭር ጊዜ ውስጥ በተለይ የመረጃ ስርዓት እና አስተዳደር እና ተደራሽነትን ለማጠናከር ጤና ተቋማት ከገዥና ሻጭ ከመሆንም በላይ በውሳኔ ሰጪነት ላይ የሚኖራቸው ሚና ማሳደግ አቅርቦት ሰንሰለቱን የሚያሳድግ ነው የሚሆነው። ይህን ብዙ ይሰራንበት ያለው ነው። እንዲሁም የግዢ ስርዓቱ ረዥም ከመሆኑ ጋር በተገናኘ ይሄ ስር ነቀል ለውጥ የሚፈልግ ነው። ከዚህ አንጻር የግዢ መመሪያዎችን የመቀየር፣ የግዢ በተለይ የማዕቀፍ ግዢ ስርዓትን ማጠናከር በዋናነት እየሰራንበት ያለ ነው። እንዲሁም የአቅርቦት ሰንሰለት በአንድ አካል ብቻ የሚፈታ አይደለም ችግሮቹ። ለዚህ የተቀናጀ የሆነ የባለድርሻ አካላት ቅንጅታዊ ስራዎችን ማጠናከር፣ በግልና መንግስት አጋርነትም ላይ የግል ዘርፉ በተለይ ንግድና ሙያን balance ባረገ የሙያዊ ስነ ምግባር በጠበቀ አግባብ አገልግሎቱ በማያቀርባቸው ወይ ደግሞ ባላቸው ውስንነት ላይ በመግባት መስራት እንዲችል ምህዳሩን የማስፋት ስራዎችም እየሰራን ያለ ነው። በረዥም ጊዜ በተለይ የኢንቨስትመንትና የኢንዱስትሪ ፖሊሲያችን የሚፈጥረው መልካም አጋጣሚ በመጠቀም አሁን ላይ ከ10% ያልዘለለ የአገር ውስጥ አቅርቦትን ማሳደግ ትልቅ ግብዓት ይኖረዋል። ከዚህ አንጻር በተለይ የ pharmaceutical ኢንዱስትሪ ፓርኮች መስፋፋት ጋር መንግስት ትልቅ ስራ ይሰራ ነው ያለው። ይህና መልካም አጋጣሚ ተጠቅሞ የሀገር ውስጥን ፍላጎት በሀገር ውስጥ የመሸፈን ስራዎች ትልቅ ቦታ የተሰራ ተሰጥቶት የሚሰራ ስራ ነው። በአጠቃላይ እንግዲህ የመድኃኒት አቅርቦት የሎጂስቲክስ እና የአቅርቦት ሰንሰለቱን ምርጥ ተሞክሮች የመፍጠር፣ የመቀመርና የማጎልበት ስራዎችን በመስራት የጸና የአቅርቦት ሰንሰለት የመዘርጋት እቅድ ይዘን እየሰራ እንገኛለን።
አዎ፣ ይህ እጥረትስ ይከሰታል ተብሎ ታሳቢ የሚደረግስ የመድኃኒት አቅርቦት ወይም ደግሞ ክምችትስ አለ? ምናልባት እንደዚህ አይነት ጊዜ ላይ ያንን ጊዜ ለመሸፈንስ የሚደረጉ ነገሮች አሉ?
ቅድም እንዳልነው እንግዲህ በተለያዩ ዓለም አቀፍም የሀገር ውስጥም እንዲሁም ሌሎች ውስንነቶች ምክንያት አቅርቦት ሊቆራረጥ ይችላል። ስለዚህ አንዱ ቅድም እንዳልነው በተለይ በጤናው አገልግሎት ላይ ትልቅ ተጽዕኖ ያላቸውን እና ሌሎች አማራጭም የሌላቸውን የጤና አገልግሎቶች ቅድሚያ በመስጠት እነዚህን ማቅረብ የግድ ይላል ማለት ነው። ስለዚህ በተለይ ቅድም ያነሳኋቸው መድኃኒቶችን ቅድሚያ ሰጥቶ በመስራት እንዳይቋረጥ ጥረት ይደረጋል። እንግዲህ አሁን ባለን በተለይ እነዚህ መሰረታዊና ሕይወት አድን መድኃኒቶች አቅርቦት ደረጃ እየተሻሻለ የመጣበት ሁኔታ ነው ያለው። ነገር ግን ምንም አማራጭ የሌላቸው ቅድም እንዳልኩት እነዚህን ቅድሚያ ሰጥተን የማይቆራረጡበትን በክምችት አስተዳደራችንም ያለውን የመጠባበቂያ መጠን ከፍ በማድረግ የአሰራር ለውጥ እያደረግን እንገኛለን። ይሄ ነገር ዳግመኛ እንዳይከሰት።
መልካም። አቶ ሰለሞን ንጉሴ የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር በጠዋት ድረስ ተገኝተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎ።
አመሰግናለሁ።
መልካም።